ሰላም ሰላም፣ ውድ የ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ ፍጹም ሰላም ነኝ። የእናንተም ሰላም በያላችሁበት ይብዛልኝ። በባለፈ አንድ ቪዲዮ ሰርቼ ነበረ ወደ ኢትዮጵያ መምጣቴን በማስመልከት ማለት ነው። ያው እንኳን በሰላም ለሀገርሽ ገባሽ፣ እንኳን ቤተሰቦችሽን በሰላም አገኘሽ ላላችሁኝ እግዚአብሔር ያክብርልኝ፣ ምስጋናዬ ከልብ ነው። እንዲሁም እናንተም ደግሞ በሰላም ለሀገራችሁ በቅታችሁ ቤተሰቦቻችሁ ጋር ትገናኙ ዘንድ መልካም ምኞቴ ነው። ምክንያቱም የሁሉም ሰው ፍላጎት ምኞትም ከስደት መልስ ይሄ ነውና ማለት ነውና እኔን ደስ እንዳለኝ ሁሉ እናንተንም ደስ እንዳላችሁ እመኛለሁ። ያው መልካም ምኞታችሁን ለገለጻችሁልኝ እግዚአብሔር ያክብርልኝ። ቅንነት ከምን ጊዜውም በላይ ሁሌም ያስደስታልና ማለት ነው። እና ያው ጥያቄዎች ካሏችሁ ጥያቄ ጠይቁኝ፣ ጥያቄዎቻችሁን እመልሳለሁ ብዬ ነበረ። ምክንያቱም እኔ ወደዚህ ልመጣ ስል information ለማግኘት በጣም ደክሜ ነበር። Still ትርፍ ዕቃ ቢኖር ኪሎ ስንት ነው የሚለውን፣ እንደገና ደግሞ ከ10 ኪሎ በተጨማሪ ምን አይነት hand bag መያዝ አለብኝ፣ እንዲሁም ስለ ኤሌክትሮኒክስ እቃዎች እነሱን በተመለከተ information ለማግኘት በጣም ተቸግሬ ነበር። እና ያው እነዚህ መረጃዎች ለእናንተ ለምትከታተሉኝ ለማቅረብ ነው። እናንተም ደግሞ ለሌሎች share ብታደርጉ የበለጠ ስለሚጠቅም share አድርጉት። አዲስ ከሆናችሁ ደግሞ subscribe በማድረግ የ YouTube channel ቤተሰቦች ብትሆኑ ደስ ይለኛል። ያው መጀመሪያው ጥያቄ ከየት ነው የመጣሽው ለሚለው እኔ የመጣሁት ከሳውዲ አረቢያ ሪያድ ነው። ወደ ኢትዮጵያ ቀጥታ በኢትዮጵያ አየር መንገድ ትኬት ተቆርጦልኝ ነው ወደ ኢትዮጵያ የመጣሁት ማለት ነው። ትራንዚትም አይደለም፣ ጉዞዬ direct ነው የመጣሁት። 3 ሰዓት ከ5 ደቂቃ አካባቢ በረራ። ሌላው ህገ ወጥ አይደለውም፣ ኢቃማ አለኝ። በየ2 ዓመቱ የሚታደስ ኢቃማ ስላለኝ ህጋዊ ሆኜ ነው የምሰራው። ስለዚህ ያው እኔን በተመለከተ ያለው information ይህንን ይመስላል። ሌላ ያው ከሳውዲ ለምትገቡ ነው። ሌሎቻችሁ አሁን ከዱባይ፣ ከቤይሩት፣ ከኩዌት፣ ከተለያየ ቦታ ለምትመጡ ያው የምለው ምንድን ነው፣ ኤምባሲ ያው information ሲኖር ኤምባሲ ላይ post ስለሚያደርጉት በዛ ስር እየተከታተላችሁ anytime በቃ ሊጠቅማችሁ የሚችለው ነገር ምንድን ነው? Anytime እድሉን ስታገኙ ወደ ሀገራችሁ ለመምጣት ዝግጁ መሆን። ለምሳሌ አንድ ቀን ወጥተን እቃ እንግዛ ብንል ይከብዳል፣ ይወደድብናል፣ ጥሩ እቃዎች ላንገዛ እንችላለን ማለት ለሚያስፈልጉን ነገሮች ማለት ነው። እና ራሳችንን ready አድርገን ቆይተን የሆነ እድል ስናገኝ ቀጠሮ ሳናበዛ ተነስተን ያንን እድል ተጠቅመን ወደ ሀገራችን ለመምጣት መሞከር ይሄ የተሻለ ሀሳብ ነው በእኔ እይታ ማለት ነው። እና ይህንን ካደረግን በኋላ ያው እድሉ ሲኖር ልንመጣ ይገባል። ከዛ በተረፈ አሁንም እስካሁን ባለ information ወደ ቀረጻ ከመግባቴ በፊት ፌስቡክ ላይ ሄጄ check አድርጌ ነበረ፣ የኢትዮጵያ ኤምባሲ ላይ ማለት ነው። ሪያድ ላይ ባለው፣ ጅዳ ላይ የተሻለ ነገር ያለ ይመስለኛል። ሪያድ ላይ ባለው ያው ባህርተኛ ይችላል፣ ፓስፖርት ግን ያስፈልጋል። እኔ ራሴ ኤምባሲ ሄጄ ነበር። በአጋጣሚ አንዲት ሕፃን ልጅ ይዤ ለመምጣት ፈልጌ ኤምባሲ በሄድኩበት ሰዓት ፓስፖርት ነው የሚጠይቁት። ፓስፖርት ሄዳችሁ ብታወጡ፣ በተመቻቸላችሁ ሰዓት እየሄዳችሁ ፓስፖርት ብታወጡ አሪፍ ነው። ፓስፖርት ካላችሁ ደግሞ ነገሮች የበለጠ እንዲቀልላችሁ ይሆናል ማለት ነው እና ፓስፖርት ያስፈልጋል። ባህር አቋርጣችሁ ወደ ሳውዲ ለገባችሁ ማለት ነው። ከኮንትራት ቤት ለጠፉ ያው እስካሁን የተጀመረ ነገር የለም። ሁላችሁም ታውቁታላችሁ ብዬ አስባለሁ። ሪያድ ላይ ማነው ጅዳ ላይ እንኳን ያለ ይመስለኛል። እንደተረዳሁት በቀን እስከ 40 ሰው አካባቢ ያስተናግዳሉ መሰለኝና ሪያድ ላይ ግን አልጀመሩም። ባህርተኛ ግን በተለይ በተለይ ከአረብ ሀገራት ላይ ትልቁ ችግር አሁን ምንድነው? ህጻናት ልጆቻችንን ለሰው ስንልክ ያው አሁን ይዞ መምጣት የሚችለው አሁን ባለው በባህር የሄደ ብቻ ነው። በባህር የሄደ ወደ ሀገሩ ለመመለስ ሲፈልግ ሙሉ process ን ካስከፈ ሄዶ ኤምባሲ ጨርሶ ህፃን ልጅ ይዞ መምጣት ይችላል። ወደዛ ስንሄድ የሚያስፈልገን ያው ሶስት ምስክሮችና ህፃኑ ልጅ ሲወለድ የተወለደበት የሕክምና ወረቀት ከሶስት ምስክሮች ጋር ይዘን ሄደን ያንን ህፃን ልጅ ይዘን መምጣት እንችላለን ማለት ነው። እና ይህንን ይመስላል ለባህርተኛ።
ከኮንትራት ለጠፋችሁና በሀጅና ኡምራ ላላችሁ ግን ያው እንዲሁም ደግሞ ኢቃማ cancel ለሆነባችሁ፣ እንደገና ደግሞ cancel አድርጎ ወደ ሀገር ለመምጣት ለምትፈልጉ ያው አልተጀመረም። Direct የደርሶ መልስ ትኬት ቆርጦ ለሚመለስ ሰው ነው ያለው። አሁን ባለው information ይህንን ይመስላል። እኔ ራሴ ኤምባሲ ሄጄ ነበረ። ከዛ በተረፈ በዚሁ አጋጣሚ ህፃን ልጆቻችሁን ወደ ኢትዮጵያ ለምትልኩ መልእክቴ ማለት ነው። አንድ ልጅ ለአንድ ሰው ችግር የለውም፣ ላኩ፣ እንደምንም ብሎ ይደርሳል። ያው ማድረግ ያለባችሁን ነገር አድርጋችሁ ግን አንድ ሰው ሁለት ህፃን ልጅ እንዴት ነው ይዞ ሊገባ የሚችለው? የእውነት እኔ plane ውስጥ ጭንቅ ብሎኝ ከዛ እስከምነሳ፣ ከዛ ተነስተን እዚህ እስከምንደርስ ድረስ በቃ ነፍሴ ጥብብ ብላን የደረስኩት። አንድ ሰው ነበረ ሁለት ህፃን ልጆች የያዘ፣ አንዷም ትንሽ ናት፣ ያችኛዋም ትንሽ ናት። ሁለቱም በቃ ስቅቅ ብለው ሊሞቱ በለቅሶ ማለት ነው። እና ታቅፌ ነው ከማን ነው ከሪያድ ኤርፖርት እስከ አዲስ አበባ ኤርፖርት እስከምንወርድበት ድረስ። እዛ ደግሞ ያው ከምንይዘው ከኛ ትናንሽ ሻንጣዎች ጋር ህፃን ልጅ ታቅፈን ህፃን ልጅ በራሱ ይዘን በጣም አድካሚ ነው። እና እኔ በራሴ ያው ህፃኗ ልጅ ስላሳዘነችኝ ብቻ ከዚህ እስከዚህ ድረስ ታቅፌ ነው የመጣሁት። Process ኡ በዚያም በዚህም ብሎ ያልቃል፣ ችግር የለውም። ግን እናንተ ልጃችሁን ወልዳችሁ፣ አንድ እናት አንድ ህፃን ልጅ ለመውለድ 9 ወር ከምናምን በማህፀኗ ተሸክማ ስንቱን ስቃይ አይታ ነው እዛ የምትደርሰው ማለት ነው። ስለዚህ አሁን እዛ ላይ የሚወጣ ደረጃ አለ፣ ሊፍት አለ፣ በእግር የሚወረድ አለ፣ ዕቃ የሚሳብ አለ። በዛ መካከል ብትወድቅባችሁስ እና የሆነ ነገር ብትሆን ኃላፊነቱን የሚወስደው ማን ነው? ምክንያቱም ይህንን ነገር እያወቅን ራሳችን እንዲህ እንዲሆን ከፈቀድንና ካደረግነው ኃላፊነቱን ማን ሊወስድልን ይችላል? ስለዚህ ለአንድ ሰው ችግር የለውም። ማድረግ ያለባችሁን ነገር በሙሉ አድርጋችሁ ላኩ። ግን ሁለት ህፃን ልጅ ለአንድ ሰው ለዛውም ለወንድ የእውነት ከባድ ነው። ምናልባት አንዷ በእግሯ የምትሄድ አንደኛ የምታቀፍ ብትሆን ምንም አይነት እቃ ሳንይዝ ችግር ላይኖረው ይችላል። ግን ደጋግ ሰዎች ባይኖሩ፣ የኢትዮጵያ አየር መንገድ አስተናጋጆች ራሱ በቃ ጭንቅ ጥብብ ብሏቸው ህፃን ልጅ ታቅፈው እንደዚህ ሲያባብሉ ነበር እዛ ውስጥ ማለት ነው። እና ለማለት የፈለግኩት ምንድን ነው፣ ልጆቻችሁን እንዳታጡ ቢያንስ አንድ ልጅ ለአንድ ሰው ላኩ። በጣም ብዙ በእግር የሚኬድ መንገድ አለ። Plane ውስጥ ስንገባ ስንወርድ፣ ምንድነው check የሚደረግበት ቦታ ስንቆም ያንን ሁሉ እስከምናልፍ ድረስ ማልቀሱ እንዳለ ሆኖ ግን በዛ መካከል ቢወድቁብንስ? እና ይህንን ነገር ለእናቶች ነው መልእክቴ፣ እናንተ አስቡበት። አንድ ልጅ ለአንድ ሰው ችግር የለውም፣ ግን ሁለት ልጅ ለአንድ ሰው ለዛውም ደግሞ ለወንድ still ለሴትም በጣም ከባድ ነው እና ይህንን አታድርጉ ለማለት እወዳለሁ። ከዛ በተረፈ ያው የብዙዎቻችሁ ጥያቄ ምንድን ነው፣ ምን አይነት ሻንጣ ነው የምንይዘው ለሚለው ትልቅም ይሁን ትንሽም ይሁን ችግር የለውም። ዝቅተኛ 23 23 ኪሎ ግን እስከ 24 እንደዚህ አካባቢ ብታደርጉት ችግር የለውም። ሁለት ሻንጣ total ኡ 46 ኪሎ ማለት ነው። 25ም ከደረሰ 50 ግን ከዛ ዝቅ ቢል አሪፍ ነው። ሁለት ትላልቅ ሻንጣ እኔ ያደረግኩት ሁለት ትላልቅ ሻንጣ ገዛሁኝና ቀላል ቀላል ልብሶቹን እዛ ውስጥ ጨመርኳቸው፣ ሁለቱ ሻንጣ ውስጥ ማለት ነው። ከዛ ትንሽ 10 ኪሎ የምትይዟ ሻንጣ ውስጥ ደግሞ ምናልባት ሻንጣውንም ለእናንተ ለማሳየት አጠገቤ ይዤዋለሁ ያዝኩት ሻንጣ። እቺ ሻንጣ ትታያችኋለች። ይህ ሻንጣ አሁን ያው ተጽፏል ትኬታችን ላይ የሚጻፈው 7 ኪሎ ነው። Already እስከ 12 ኪሎ ጨምሬበታለሁ። ይህ አይመዘንም፣ ምክንያቱም size ዋ አሪፍ ስለሆነች መስኮት ላይ መቀመጥ ስለምችል ይህ ሳይመዘን ነው የሚያልፈው። Size ኡ ከተለቀ ግን ችግር ነው፣ አያሳልፏችሁም። እና እንደ size ዋ ያነሰች ሻንጣ አድርጋችሁ አነስ አነስ ያሉ እቃዎችን ከሻምፖ፣ ከክሬም፣ ከፈሳሽ ነገሮች በሙሉ የጸዳ ማንኛውም ነገር እዚች ውስጥ አድርገን ስልክ ሊሆን ይችላል፣ ላፕቶፕ፣ ማንኛውም ማንኛውም ነገር አድርገን በዚህ ይዘን መምጣት እንችላለን። ግን እነ ሽቶ፣ ሻምፖ፣ conditioner፣ እነዚህ ፈሳሽ ነገሮች still makeup ራሱ ደረቁ ከሆነ ችግር የለውም። ግን ፈሳሽ ነክ ሜካፕ ራሱ እዛኛው ውስጥ፣ ምክንያቱም ሁለቱ ትላልቅ ሻንጣ በካርጎ ከሄደ በኋላ እነዚህ አብረውን ስለሆኑ ወደዛ እንኳን መልሰን መክተት ስለማንችል ይጣላሉ እና እነዛም በትልቁ ሻንጣ አድርገን እዚህ ውስጥ ከባድ ዕቃ አድርገን ስንት ኪሎ ይሁን ስንት በዚህ መያዝ እንችላለን ማለት ነው። ሌላኛው hand bag የኔ እዚህ ይሄ ሻንጣ እንደምትመለከቱት ትልቅ ነው። ውስጡ ይሄ እንደዚህ ይታያል። ይሄንን እንደዚህ ሙሉ አድርጌ ነው ይዤ የመጣሁት በዚህ ማለት ነው። ልክ እንደዚህ እዚህ አስገባ ሁሉንም። እንደነገርኳችሁ ግን ከሻምፖ፣ conditioner፣ ሽቶ በቃ ፈሳሽ ነገሮች ከነሱ ውጭ የሆነ ማንኛውም ነገር ምናልባት ያው እንደ ኮምፒውተር፣ iPad፣ ላፕቶፕ እነዚህ ስልክ ነክ ነገሮች በብዛት ምናምን ካሉበት እንዲሁም ደግሞ ወርቅ፣ ስለ ወርቅ ብዙዎቻችሁ ጠይቃችሁኛል። ወርቅ ችግር የለውም፣ ግን ቢሆን ቢሆን በአጋጣሚ እንኳን የሆነ ችግር ቢፈጠር የሆነ ወርቅ ስትገዙ ለምሳሌ የገዛችሁበት ወረቀት ቢኖራችሁ፣ ስልክ፣ ኮምፒውተር ነክ ነገሮች እኔ አሁን ምንም በቃ ለእያንዳንዳቸው ምናልባት ለምሳሌ የሆነ ዕቃ ሰርቀን ይዘን የምናልፍ ከሆነ ያ ዕቃ ማመልከቻ ካለ ወይም የሆነ ነገር ከተደረገበት እዛ ጋር ማለፍ ላንችል ሁሉ እንችላለን። ስለዚህ የሆነ ዕቃ ገዝተን የገዛንበት ወረቀት ቢኖረን መልካም ነው እና ይህ እንደምትመለከቱት ይሄ ትልቅ ነው። እዚህ ውስጥ እንዳለ ሙሉ እቃ አድርጌ እዚች 10 ኪሎ ሻንጣ ላይ መሳቢያ ስላላት እሷ ውስጥ አድርጌ ነው እየጎተትኩት ያለፍኩት ማለት ነው። እንደዚህ አድርጌ ይህ አይመዘንም። በዚህ መልኩ እንደዚህ አስተካክቼ እንደዚህ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ አድርጌ እየሳብኩት ነው ያለፍኩት። አሁን check ይደረጋል ውስጡ ስላሉት ነገሮች በሙሉ ያው በኮምፒውተር ይታያል። ከዛ ውጭ ግን ኪሎ ውስጥ አይገባም፣ already አይመዘንም። ግን ያው size ኣቸው እንደነገርኳችሁ አነስ አነስ ቢል አሪፍ ስለሆነ ማለት ነው። ሌላ ያው የእጅ ቦርሳ ይሄ ነው። እንግዲህ ሲጣጣ ያልቅም። በቅርብ ሊያስፈልጉኝ የሚችሉ ነገሮችን ደግሞ በዚህ በእጅ ቦርሳዬ ይዤ መጥቼ እንደዚህ ይህንኛውን በዚህ አንግቼ በጎን አንግቼ ይህንኛውን ደግሞ እየሳብኩኝ በዚህ መልኩ ነው ማለት ነው የመጣሁት። ሌላው ያው ከዚህ ጋር ተያይዞ ትርፍ ዕቃ ቢመጣብን ስንት ኪሎ፣ 1 ኪሎ በስንት ይመዘናል? እኔ አሁን ያው ከተነሳሁበት ቦታ ነው የምነግራችሁ። እኔ ከሳውዲ አረቢያ ሪያድ ነው ወደ ኢትዮጵያ የመጣሁት። ትርፍ ኪሎ ሲመዘን ያየሁት 1 ኪሎ ትርፍ ከመጣብን 26 ብር ነው በኪሎ እቃ ሲከፈል ያየሁት ማለት ነው። 1 ኪሎ በ26 የሳውዲ ሪያል ሂሳብ። እንግዲህ ወደ ኢትዮጵያ ሲመነዘር already ባለው ገበያ እንደ በባንክ ምንዛሬ ወደ ምንድን ነው 260 ብር አካባቢ፣ እንደ ምንድን ነው black market ደግሞ ያው ወደ 300 ብር አካባቢ እንደዛ ይጠጋል። ይህን ይመስላል በኪሎ ያለው እቃ። ግን አልመክርም፣ በጣም ብዙ ብር ነው። ትርፍ እቃ ይዘን ባንመጣ የተሻለ ነው ማለት ነው። ይህንን ይመስላል። ያው ፓስፖርት anytime እጃችሁ ላይ ቢኖር አሪፍ ነው። ከዛ በተረፈ ግን ምንድን ነው በማንኛውም ሰዓት እድሉን ስታገኙ ወደ ሀገራችሁ ለመምጣት በቃ ነው። የስደት ህይወት መቼም ቢሆን አይሞላም። ስለዚህ እድሉን ስናገኝ ወደ ሀገራችን እንድንመጣ ነው የምመክረው። ራሳችንን ዝግጁ አድርገን መቀመጥ። ለዚህ ደግሞ ወሳኝ ወሳኝ ለእኛ ያስፈልጉናል የምንላቸውን እቃዎች ደግሞ discount ሲወርድ anytime እድሉን ስናገኝ እያመቻችን እየገዛን ማስቀመጥ ማለት ነው። እና ደግሞ ያው እዚህ ምናልባት ቀጣይ ቪዲዮ ሊሆን የሚችለው እዚህ ስንመጣ ወሳኝ ወሳኝ የቤት እቃዎች አሉ። ለምሳሌ ቁም ሳጥን ለልብሳችን፣ ቡፌ ደግሞ ለእቃዎቻችን፣ የምግብ ጠረጴዛ እንደ ሁኔታው ሊያስፈልግም ላያስፈልግም ይችላል። ምንጣፍ፣ ፍራሽ፣ አልጋ፣ እነዚህ ነገሮች ደግሞ እኔ already አዝዤ ቁም ሳጥን እንደምትመለከቱት ከበስተጀርባዬ ነው። ሙሉን አንድ ጋር ቪዲዮ ሰራለሁ ብዬ አስቤ ነው። ትልቅ ነው። እዚህ ጋር ደግሞ ያው ከምግብ ጠረጴዛ የቀነስኩት ወንበር አለ። እነዚህን ያው ለእኔ በጣም ደስ ያለኝ ዋጋ ነው ያሰራሁበት። በቀጣይ ቪዲዮ ይዤላችሁ እመጣለሁ። ምናልባት ያው አንድ ጥያቄ አለ። አንድ እህት የጠየቀችኝ ኢትዮጵያ መተን ልንሰራው ስለምንችለው ስራ ብላኛለች። ይኸውና አሁን እንዲህ ነው ለማለት ያው ትንሽ ከብደኛል። ምክንያቱም እኔም ገና ስራ ስላልጀመርኩ፣ ግን ስራ ስንጀምር አንድ ሰው የሆነ ስራ ጀምሮ ጥሩ ገቢ ሲያስገኘው አይተን ያንን ስራ መስራት ሳይሆን በራሳችን ለምሳሌ ባለንበት ቦታ፣ ባለንበት ከተማ፣ ሰፈር በቃ ምን የጎደለ ነገር አለ፣ ሰው ምን ያስፈልገዋል የሚለውን ካጠናን በኋላ already ስራ መጀመር እንችላለን። ዋናው ድፍረቱ ስለሆነ ማለት ነው። እና ይህን ይመስላል። ድጋሚ በሌላ ቪዲዮ እንገናኛለን። ጥያቄዎቻችሁን መልሻለሁ ብዬ አስቤያለሁ በተቻለኝ መጠን። ያው ከዚህ የተረፈ ጥያቄ ካለ ደግሞ ያው reply በጽሁፍ እመልስላችኋለሁኝ። ይህን ይመስላል። ስለምታበረታቱኝ፣ ስለምትሰጡኝ አስተያየት እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። ድጋሚ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።